የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን የ3 ዓመታት የስራ አፈጻጸም ሪፖርት በመመርመር ለኮሚሽኑ የአንድ ዓመት ተጨማሪ የስራ ዘመን ሰጥቷል። በሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ኮሚቴ የኮሚሽኑ የስራ ሂደት ከገመገመ በኋላ ባደረገው ምልከታ ኮሚሽኑ አጠቃላይ ስራውን ማጠናቀቅ እንዲያስችለው የስራ ዘመኑ ለአንድ ዓመት እንዲራዘም ምክረ ሀሳብ አቅርቦ ነበር። ምክር ቤቱ ኮሚሽኑ ዋና ዋናና አንኳር ቀሪ ስራዎች መኖራቸውን በማመን የስራ ዘመኑ ለአንድ ዓመት እንዲራዘም በሶስት ተቃውሞ በአብላጫ ድምፅ አጽድቋል። አባላቱ ኮሚሽኑ በተሰጠው ተጨማሪ የስራ ዘመን ተጠባቂ ቀሪ ስራዎችን እንዲያጠናቅቅ ጠይቀዋል። የኮሚሽኑ ማቋቋሚያ አዋጅ አስፈላጊ ሆኖ ሲገኝ የኮሚሽኑ የስራ ዘመን በሕዝብ ተወካዮች ምክር ቤት ማራዘም እንደሚቻል ይደነግጋል።